ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ ሌሎች የሃይማኖት አባቶች፣ ሚኒስትሮች፣ አምባሳደሮች፣ ክቡራትና ክቡራን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መካከል ከ25 ዓመታት በላይ የዘለቀው መለያየት በፍቅርና በእርቅ ተፈቶ አንድነቱ በሚከበርበት በዚህ ታላቅ በዓል ላይ መገኘት በመቻሌ በራሴና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግሥት ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። የሃይማኖት ተቋማት ሕዝቡ በሥነ ምግባር የታነጸ እንዲሆን፣ የሀገርና የወገን ፍቅር ያደረበት ትውልድ እንዲፈጠር፣ ሰላምና ልማት በሀገራችን እንዲረጋገጥ፣ የሀገራችን ታሪክና ቅርስ እንዲጠበቅ ያደረጉት አስተዋጽኦ እጅግ ከፍተኛ ነው። ይህንን አስተዋጽኦ ዘመኑ በሚፈቅደውና ትውልዱ በሚጠይቀው መንገድ መፈጸም እንዲችሉ ጠንካራና አንድነታቸው የጠበቀ ተቋማት ሆነው መገኘት አለባቸው። መከፋፈልና መለያየት ለእምነት ተቋማቱ፣ ለሚያገለግሉት ሕዝብና ለሚያገለግሉባት ሀገራቸው መከፋፈልና መለያየትን ያስከትላል። ጠንካራ የእምነትና የባህል ተቋማት ሳይኖሩን ጠንካራ ኢትዮጵያን መገንባት ደግሞ እጅግ አስቸጋሪ ነው፣ የማይታሰብም ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያን ኪነ ሕንፃና ኪነ ጥበብ፣ ስነ ጽሑፍና ስነ ዜማ በማፍለቅ፣ ስነ ስዕልና ስነ ስርዓት በማበልጸግና በመጠበቅ ያበረከተችው ሚና ዓለም የመሰከረው ነው። ይቺ ታላቅ ቤተ ክርስቲያናችን ስትከፋፈልና ስትዳከም ሁላችንንም ያሳዝነናል። የቤተ ክርስቲያኒቱ መጠናከር ደግሞ የሁሉም ዜጎች ጥንካሬ ነው። ለዚህ ነው ባለፉት ዓመታት መከፋፈሉ ሲከሰት ብዙዎች ሲያዝኑ የነበረው። መከፋፈሉ ተወግዶ አንድነቱ ሲጸና ብዙዎቻችን እኩል የተደሰትነው ለዚህ ነው። ሁላችን እንድንጠነክር እያንዳንዳችን ጠንካራ መሆን አለብን። በአንዳችን ላይ የሚደርስ ችግርና መከራ በሁላችንም ላይ እንደደረሰ የሚቆጠር ነውና። የኢትዮጵያ ቤተ ክርስቲያን አባቶች ችግራቸውን ፈትተው አንድነታቸውን ማጽናታቸው ትርጉሙ ብዙ ነው። በአንድ በኩል የራሳቸውን ችግር በራሳቸው መፍታታቸው የተረጋገጠ እና የሚጋረጡብንን ችግሮች ለመፍታት እኛው ኢትዮጵያውያን ራሳችን በቂ ጥበብና እውቀት እንዳለን ማሳያ ነው። በሌላ በኩል ለ2 አስርት ዓመታት የቆየው ችግር ለመፍታት ሰዓታት ብቻ ማስፈለጉን ስናይ ደግሞ ቀናነትና ፍላጎት ካለ የማይፈታ ችግር አለመኖሩን ያስተምረናል። ከዚህም በተጨማሪ የችግሩ አካል መሆናችንን አቁመን የመፍትሄው አካል መሆን ስንጀምር እንደ ተራራ ገዝፎ የነበረው ችግር እንደ ጠጠር የቀለለ እንደሚሆንም አሳይቶናል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና ሌሎችም የእምነት ተቋማት በውስጣቸው የተፈጠሩትን ችግሮች እየፈቱ ኢትዮጵያና ኢትዮጵያውያን ከእነርሱ የሚጠብቁትን ለማሟላት የሚተጉበት ጊዜ ላይ እንገኛለን።
የመልካም አስተዳደር፣ የሙስናና የጎጠኝነትን ችግሮች ከውስጣቸው ፈጽመው በማስወገድ ለሌሎቻችን እንዲተርፉ እየጠበቅናቸው ነው። የሀገራችንን ችግሮች በአፋጣኝ ፈተን የላቀች፣ የበለጸገችና የሰለጠነች ኢትዮጵያን ለመገንባት እንድንችል በእውቀት የረቀቀ፣ በስነ ምግባር የመጠቀ፣ በሀገር ፍቅር ስሜት የሚሰራና በማንነቱ የሚኮራ ትውልድ ማፍራት ይኖርብናል። ለዚህ ደግሞ ዋናውን ስራ መስራት ያለባቸው የሃይማኖት ተቋማት ናቸው። በጊዜ የለንም መንፈስ ተነሳስተን ከትናንት ብንዘገይ እንኳን ከነገ መፍጠን ይጠበቅብናል እና ለዚሁ ጥረን መስራት አለብን። አንድ ሆነው ለፍትህ መከበር የሚቆሙ፣ አንድ ሆነው ለዜጎች እኩልነት የሚሰሩ፣ አንድ ሆነው ከተበደሉት ጋር የሚቆሙ፣ አንድ ሆነው ለልማት የሚሰለፉ፣ አንድ ሆነው የስልጣኔ ብርሃን የሚያበሩ ሃይማኖት አባቶች ያስፈልጉናል። ለሀገራችን በሰው ሰራሽም ሆነ በተፈጥሮ አደጋ ችግሮች በደረሰ ቁጥር ሌሎችን መለመን እንድናቆም የሃይማኖት ተቋማት ፊታቸውን ጠንካራ የጋራ ተቋማት ወደ መስመስረት ማዞር ይኖርባቸዋል። አንድ ታላቅ ሀገራዊ የአደጋ ተከላካይና በአደጋ ጊዜ ደራሽ እርዳታ ድርጅት በጋራ እንዲቋቋም በዚህ ወቅት የተሻለ ማሳሰቢያ ጊዜ የለንም። ከ98% በላይ ኢትዮጵያውያን ሃይማኖተኞች መሆናቸውን የተለያዩ ጥናቶች ያሳያሉ። በተለይም ደግሞ አገር ተረካቢው ትውልድ በአደንዛዥ ዕፅና በሱስ እንዳይጠመድ፣ በማይጠቅመው መጤ ባህል እንዳይወሰድ፣ በግብረ ብልሹነትና በዋልጌነት እንዳይጠቃ ከእናንተ የተሻለ ሊያስተምረው፣ ሊመክረውና ሊያርመው የሚችል ማንም የለም። በአጠቃላይ በዚህ የደስታችን በዓል ላይ ሆነን የምናስበው ብዙ ነው። አንድ ተስፋ ለሌላው ተስፋ በር ይከፍታል። አንድ ድልም ለሌላው ድል መንገድ ያመቻቻል። ያገኘነውን የበለጠ እየተጠቀምን ያላገኘነውን ለማግኘት መትጋት ይኖርብናል። በችግር አፈታት ታሪካችንም ይህንን ቀን እንደ አንድ የታሪክ ማዕዘን እናስታውሰዋለን። እናንተ አባቶች አርአያ በመሆናችሁ ወጣቱ ትውልድ ይህንን ምሳሌ ለብዙ ነገሮች ይጠቀሙበታል። ሁላችንም የምንችለውን በየድርሻችን ከተወጣን ለሁላችንም የምትበቃ፣ የሁላችንም የምትሆን፣ ሁላችን በእኩልነት በነፃነትና በፍቅር የምንኖርባት ኢትዮጵያን እንገነባታለን። አሁንም በድጋሚ እንኳን ለዚህ አንድነትን መልሰን ላጸናንበት በዓል ሁላችንንም አድረሰን እያልኩ ሁላችንም እንኳን ደስ አላችሁ እላለሁ። አመሰግናለሁ።